የቡና፣ የሻይና የቅመማ ቅመም ምርትን ጥራትን በመጨመር ከውጭ ምንዛሬ ይበልጥ ተጠቃሚ መሆን ይገባል ተብሏል። ይህ የተባለው የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የቡናና ሻይ ባለስልጣንና የህብረት ስራ ማህበራት ኮሚሽንን የ9 ወራት እቅድ ክንውን በገመገመበት ወቅት ነው። ኢየሩሳሌም ዳንኤል ተጨማሪ አላት።
የቡናና ሻይ ባለስልጣን እንዲሁም የኢትዮጵያ ህብረት ስራ ኮሚሽን በ9 ወራት ውስጥ አከናውነናል ያሏቸውን ስራዎች ሪፖርት በአንድ መድረክ ለህዝብ ተወካዮች ምክር ቤት ለግብርና ጉዳዮች ቋሚ ኮሚቴ አቅርበዋል። በቅድሚያ ሪፖርቱን ያቀረበው የህብረት ስራ ኮሚሽን ባለፉት 9 ወራት ማህበራትን ሲያደራጅና ሲያጠናክር መቆየቱን የገለጸ ሲሆን፣ በዚህም የአባላቱን ቁጥር ከ24 ሚሊዮን በላይ ማድረሱን ተናግሯል። የማህበራትን ካፒታል 33 ቢሊዮን ብር ማድረሱን የጠቆመው ኮሚሽኑ ለሸማቾች በእሁድ ገበያ በኩል የምግብ ፍጆታዎችን በቅናሽ እያቀረበ መሆኑን ገልጿል። ባለፉት 9 ወራት ከቡና ብቻ ከ800 ሚሊዮን ዶላር በላይ ገቢ መገኘቱን ሪፖርት ያደረገው የቡናና ሻይ ባለስልጣን በቀጣይ ዓመትም የውጭ ምንዛሬ ገቢውን ከ1 ቢሊዮን ዶላር በላይ ለማሳደግ እየሰራ መሆኑን አንስቷል። የተቋማቱን ሪፖርት ያደመጠው የግብርና ጉዳዮች ቋሚ ኮሚቴ የቡናና ሻይ ባለስልጣን ለቡና የሚሰጠውን ትኩረት ለሻይና ለቅመማ ቅመም ምርቶች እንዲሰጥ ያሳሰበ ሲሆን፣ አምራች አርሶ አደሮችም ተጠቃሚ የሚሆኑበትን መንገድ ሊፈልግ ይገባል ብሏል። የቋሚ ኮሚቴውን አስተያየት የሰማው ባለስልጣኑም ይህን ብሏል።
ሻይ ላይ እንደ ቡና፣ እንደ ቅመማ ቅመም ለረጅም ጊዜ ማስቀመጥ አይቻልም። Store ማድረግም ስለማይቻል ዛሬ የተለቀመው ሻይ ዛሬ process መደረግ መቻል አለበት። ስለዚህ ቅድም እንደተነሳው ከኬንያ ይሄ cottage industry ላይ የሚሰሩ ስራዎች አሉ። እነሱን ወስደን ትናንሽ ኢንዱስትሪ በአርሶ አደሩ ማሳ ውስጥ ማስገባትና በየቀኑ የሚለቀሙትን ቡና፣ ሻይ ቅጠል ቶሎ process ማድረግ የሚቻልበት ስርዓት መቅረጽ፣ ይሄንን ከግል ባለሀብት ጋር፣ ከግል ዘርፉ ጋር በጋራ ከነሱ ጋር እየሰራን ያለበት ሁኔታ አለ። ቅመማ ቅመም ላይ ሶስት የተለያዩ ትላልቅ ፕሮጀክቶችን ቀርጸናል። ከኔዘርላንድ መንግስት ጋር CBI ከሚባል ሰሞኑን launch የምናደርገው አንድ ፕሮግራም አለ። ከዛ ውጪ ከ Spanish ኤምባሲ ጋር አንድ እየሰራን ያለነው ነገር አለ። ይሄንን ምንድነው፣ አንድ የሴቶችንና የወጣቶችን ተጠቃሚነት ለማጉላት፣ እንደገና ደግሞ በዛ ውስጥ ያላቸውን ድርሻ አጉልተን ለማሳየት፣ እነሱም ደግሞ ከልማቱ እስከ ግብይቱ መስራት የሚችሉበትን ስትራቴጂ ለመቅረጽ ከእነሱ ጋር እየሰራን ያለነው አለ። ስለዚህ ከቡና ያገኘናቸውን ልምዶች ወደ ሻይና ቅመማ ቅመም እያመጣን ያንን እየተገበርን ያለ ነው ማለት ነው።
የቡና ምርት ጥራትን ከማሳደግ አንጻርም በቋሚ ኮሚቴው የተነሱ ሀሳቦች ነበሩ።
አርሶ አደሮቻችን ቡናን እንደ ሀብት ነው የሚያዩት። ያው ምርትና ምርታማነቱ አይታይም። ያንን በተለይ በምዕራቡ አካባቢ ያለው፣ በደቡብ አካባቢም አልፎ አልፎ የሚታዩ ችግሮች የጉንደላን ችግር ለመፍታት መሄድ አለብን ብለን ያረጁ ቡናዎች ላለፉት 3 ዓመት ወደ 300,000 የሚሆን ሄክታር ቡና ተጎንድኗል፣ ነቀላንም ጨምሮ ማለት ነው። ሁለተኛ ቡናን በተለየ ሁኔታ ልክ እንደ ሌሎች ምርቶች በ clusterization እንዲመረት የተደረገ ነው ያለው። ይሄ ምርትና ምርታማነትን ነው የሚያሳድገው። ከምርምር ጋርም በተለይ አዳዲስ ዝርያዎች እንዲወጡ በማድረግ ያንን ዝርያዎች ለአርሶ አደር እንዲደርስ ለማድረግ በስፋት አሁን የአርሶ አደር ፍላጎት የጨመረ ስለሆነ ያንን ለአርሶ አደሩ በማከፋፈል ከምርምር ጋርም በጣም በስፋት የሰራበት ነው ያለው።
በሌላ በኩል ደግሞ የህብረት ስራ ኮሚሽን አርሶ አደሩ ባመረተው ልክ እንዲጠቀም ምን አድርጓል በሚል ከቋሚ ኮሚቴው ለተነሳው ሀሳብ ኮሚሽኑ አርሶ አደሩን በሚገባው ልክ ተጠቃሚ እንዳላደርግ ህገወጥ ደላሎች እንቅፋት እየሆኑብኝ ነው ብሏል።
የዋጋ ስርዓት እጅግ በጣም ሀገራችንን እየጎዳ ይገኛል። በአሁኑ ሰዓት እንደየምርቱ ይለያያል ያልነው ለዚህ ነው። የሙዝ አምራቾች በተለየ ሁኔታ ነው የሚጎዱት። የድንች አምራቾች በተለየ ሁኔታ ነው የሚጎዱት። የስንዴ አምራቾችም በተለይ ይለያያሉ እንደ ባህሪያቸው። ስለዚህ custom made የሆነ የዋጋ አተማመን ስርዓት አገራችን ያስፈልጋታል። በተለይ ዋነኛ ናቸው ለምንላቸው ምርቶች ነው። እዚህ ላይ ተጫዋቾቹ የደላላዎች ናቸው የሚል በተደጋጋሚ እነሱም ይነግሩናል፣ ሌሎችም ሴክተር መስሪያ ቤቶች ያነሳሉ። ድለላ ስራ ማለት እኛ እንግዲህ ዓለም አቀፍ ትርጉሙ እስከምንረዳው ድረስ ገዢና ሻጭን የሚያገናኝ አካል ማለት ነው። ህጋዊ ፈቃድ ይሰጣቸዋል። እነዚህ አካላት የሚያገናኙ ናቸው እንጂ ዋጋ የሚተምኑ አይደሉም። ዋጋ የሚተምነው በዋናነት ያመረተው አካል እኛ እስከምናውቀው ድረስ በዓለም አቀፍ ተሞክሮውም የትም ሀገር ያላመረተ ሰው፣ ምርቱ ውስጥ ምንም አይነት ተሳትፎና ድርሻ የሌለው ሰው ሊተምን አይችልም ዋጋ።
እኛ ሀገር የተለመደው ግን ያመረቱትም አይተምኑም፣ ሌሎችም አያውቁም። ተቆጣጣሪውም አስቸጋሪ በሚባል ሁኔታ የሆነ አካል የሆነ ቦታ ላይ ያሉ ሰዎች ዋጋ ይተምናሉ። ይሄ ስርዓት በአስቸኳይ መቆም አለበት። በሁሉም ርብርብ፣ በሁሉም አካላት ርብርብ።
የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ተቋማቱ ትኩረት እንዲሰጡበት ካሳሰባቸው ጉዳዮች በተጨማሪ የውጭ ምንዛሬ ማስገኘት በሚያስችሉ ዘርፎች ላይ ሊሰሩ እንደሚገባም ጠቁሟል።
ለውጭ ምንዛሪ መሰረቱ የቡናን ልማት፣ ጥራት ያለውን ቡና የማስፋት ስራ መስራት ነው። እሱ ላይ በደንብ እንዲሄድ serious የሆነ እንትን መስጠት እንፈልጋለን። ለባለስልጣን መስሪያ ቤቱ እስከታች ድረስ ይሄ መስራት ይቻላል የሚል አቋም ይዘን መሄድ አለብን። ምክንያቱም ይህንን ለመደገፍ የክልል አመራሩ፣ የኢፌዴሪ የበላይ አመራሩ ዝግጁ ነው። ሁሉም አሁን ቀጥሎ እቺ ሀገር በኢኮኖሚ ካላሳደግን በስተቀር የዚች ሀገር እጣ ፈንታ አደጋ እንደሆነ ግልጽ የተለየ ነገር ነው። ከዚህ መነሻ ደግሞ ቡና ያለው ፋይዳ ቀላል አይደለም። የውጭ ምንዛሪ ለማስገኘት፣ የአርሶ አደሩን ኢኮኖሚ ለማሳደግ እና እዚህ ላይ ነው አስምረን ማንሳት የምንፈልገው።